ቤትሽ ጅማ ነው ወይ?
ዘመንን የተሻገረ ታሪክ አላት። የቡና፣ የማር፣ የእንጨት ስራ ውጤቶችም መገኛ ናት። የምዕራብ ኢትዮጵያ ከተማ ጅማ ከአዲስ አበባ 352.7 ኪሎ ሜትር ርቀት ላይ የጅማ መገኛዋ ነው። በምዕራብ ኢትዮጵያ ከሚገኙ ከተሞች በስፋት ትልቋ ስትሆን ከተማዋ በ1880 ዓ.ም. እንደተቆረቆረች ይነገርላታል። የቆረቆሯት ያስፋፏት በዲፕሎማሲ ጥበባቸው ተጠቃሽ የሆኑ ንጉስ አባ ጅፋር እንደሆኑ መረጃዎች ያመላክታሉ። ውብና ታሪካዊቷ ጅማ ከተማ የበለጠ ሞገስ ሊሆናት የሚችለውን አዊቱ ወንዝን ለዘመናት ረስታው ቆይታ ነበር። ወንዙ ወደየነዋሪው ጓዳ እየዘለቀ ለማህበራዊና ኢኮኖሚ ቀውስ እያስከተለ ዘመናትን አሳልፏል። በተለያዩ ጊዜያት የመጡ የስራ ኃላፊዎችም ወንዙን በማልማት ለከተማዋ ውበት እንዲውል ለማድረግ ከዲዛይን ጀምሮ የተለያዩ እንቅስቃሴ እያደረጉ መቆየታቸውን ሰምተናል። ግን ውጤት አልባ ሆኖ ቆይቶ ነበር። አሁን ይህ መፍትሄ አግኝቶ ለነዋሪዎቹ የእፎይታና የመዝናኛ ቦታ ሆኗል። ጅማ ከተማን ለሁለት አቋርጦ የሚያልፈው የአዊቱ ወንዝ ዳርቻን ለማልማት ከ600 ሚሊዮን ብር በላይ እንደፈጀ መረጃዎች ያመላክታሉ።
በጣም ቆሻሻ ነበር፣ ይሸት ነበረ፣ በጣም ያስጠላ ነበረ። ዛሬ ግን ተለውጦ እንደዚህ መናፈሻ መተን እንዝናናለን፣ አንዳንድ ነገሮች እንቀመጣለን። ጥሩ እይታ ያለበት ነው እና ከተማችንም በጣም ደስ ይለናል። እያደገ ያለበት ከተማ ናት። የሚጣለው ቆሻሻ በጣም ለማለፍ እንኳን ይሰለችሽ ነበረ። አሁን ላይ ግን ያ ነገር ቀርቶ በጣም አሪፍ ነገር ነው ያለ ነው።
ከዚህ በፊት ያው ቆሻሻውም የጅማ ከተማ በጣም እንትን ስለሆነ አሁን ደግሞ በጣም የተማረ ነው። በዚህ በኩል መንገድ የለም፣ ቀይ መስቀል ማለት ነው። አዌቱ የሚባል ነገር ምንም ቆሻሻ ነበረ። አሁን አልሐምዱሊላህ ረቢል ዓለሚን በጣም ደስ ብሎኛል። በጅማ ከተማ ይሄ ብቻ አይደለም። አዌቱ ማለት ስንት ኪሎ ሜትር ነው? ከታች እስከ ላይ የተሰራ ነው። ለምሳሌ ይሄ በዚህ በኩል ኳስ የሚጫወቶች ልጆች ናቸው። ከዛም በእጅ ኳስ አለ፣ ብዙ ነገር አለ። ብዙ ነገር የተማረ ነው ለልጆችም ለኛም። እኛ እንግዲህ አሁን አልሐምዱሊላህ በዚህ ሰዓት 50 ምናምን ደርሰናል። ልጆቻችን ደግሞ ጥሩ ውጤት እያገኘ ነው። በዚህ በጣም በጣም ጥሩ ስራ የተሰራ ነው።
በጣም አመሰግነው ያው የከተማ አስተዳደሮችን ሁሉንም አብሮ በጋራ የሰሩት ሰዎች ሙሉ እናመሰግናለን። በተለይ ጠቅላይ ሚኒስትር ዶክተር አብይ ለዚህ ፕሮጀክቶች እየሰራ ላለው ነገር ማመስገን ፈልጋለሁ።
ከ5 ዓመት ወዲህ ጅማ ከተማ መስተዳደር በዚህ ፕሮግራም የተጠቀመው እንዳልኩሽ የአረንጓዴ ልማት ነው። አረንጓዴ ልማት ስንል ደግሞ የወንዝ ዳር ልማትን ጨምሮ ከዚህ በፊት አዌቱ ወንዝ ለማህበረሰቡ ጥቃት የሆነበት ሁኔታ ነበረ። አሁን ግን ወደ ልማት የተቀየረ ሲሆን አዌቱ ወንዝ ከተማውን በሁለት ሰንጥቆ የሚያልፍ ነው። ግራና ቀኝ እኛ አልምተን በ UIDP ፕሮግራም አስውበን ከተማው ውብ እንድትሆን እያደረግን ያለንበት ሁኔታ ነው ያለው ማለት ነው።
የከተማውን greenery እና environment ከማሳለጥ አንጻር የ drainage ስራዎች፣ ጅማ እንደሚታወቀው በጎርፍ ተጠቂ ከሆኑ ከተሞች አንዱ ናት። ከዚህ አንጻር የ drainage ስራዎች በከተማው የተለያዩ ቦታዎች በቅደም ተከተል መስራት ተችሏል። ከ recreational area መዝናኛ ቦታዎችን ከተማ ውስጥ ከማስፋፋት አንጻር አንደኛ የተሰራው የወንዝ ዳር ልማት ነው። እንግዲህ ጅማ የወንዝ ዳር ልማት ከአዲስ አበባ ቀጥላ ይህን initiative ተቀብላ የወንዝ ዳር ልማትን መስራት የቻለች ከተማ ናት።
ጅማ ላይ የሆነበት ዋናው ምክንያት ሌሎች ክልሎች የሚማሩበት ከተማ ስለሆነ፣ እውነትም ያልተገመተ፣ በ UIDP ሊሰራ የማይችል፣ ማንም ሰው የ UIDP ፕሮግራም ነው ብሎ ያላሰበው፣ ጭንቅላት ውስጥ የሌለው፣ ከሌላ ምንጭ እንደተገኘ አድርገው የሚቆጥሩ የነበሩትን እና ከራሱ ከ UIDP ፕሮግራም እና ከከተማው አቅም የተሰራ መሆኑን በሀዌቱ የወንዝ ዳርቻ ልማቱና overpass ላይ የተሰራው፣ የዚህ የመንገድ overpass የተሰራው የእግረኛ መንገድ ለከተማው ምን ያህል ውበት እንደሰጠና ከተማውን ገጽታ እንደቀየረ ማንም የሚያውቀው ነው።
እንደ ሀገር 117 ከተሞች፣ እንደ ክልል ደግሞ 38 ከተሞች የ UIDP ተጠቃሚ ከሆኑ ከተሞች መካከል አንዷ ነች።
ከዚህ በፊት ULGDP 1፣ ULGDP 2፣ አሁን ደግሞ UIDP 1 ላይ ነው ያለነው ማለት ነው። ጅማ ከተማ መስተዳደር በዚህ ፕሮግራም ብዙ ፕሮጀክቶችን የሰራ ሲሆን ለምሳሌ ለዘንድሮ ዓመት ብቻ ወደ 686 ሚሊዮን ብር በመመደብ 21 ፕሮጀክቶችን እየሰራ ያለ ሲሆን ከዛ ውስጥ አዲስ 16 ፕሮጀክት፣ አዳሪ አምስት ፕሮጀክቶች ናቸው ማለት ነው። በዚህ ሰዓት ደግሞ እየተጠናቀቁ ያሉ ናቸው።
እንግዲህ ከዚህ ወንዝ ዳር ልማት ጋር ተያይዞ ብዙ ሰፊ ተሞክሮዎች ያገኘንበት ነው ማለት ነው። አንደኛ ከተሞች እንግዲህ እንደሚታወቀው አብዛኛው ወንዝ ዳር የደረቅ ቆሻሻ መጣያና ህገወጥ ቤቶች ግንባታ የሚደረግበት ቦታ የነበረ ነው። የተለያዩ የ septic tank ማስወገጃ ወንዝ ዳር ነው ብዙውን ጊዜ የነበረው። ይህንን ወደ እድል ተቀይሮ በአንድ በኩል የከተማ ውበት ላይ ትልቅ ለውጥ አምጥቷል። በሌላ በኩል ለወጣቶች ስራ እድል የተፈጠረበት ሁኔታ አለ። ይህ ስራ ሲሰራ እንግዲህ ዋነኛው የባለሙያና የአመራሩ ቁርጠኝነት፣ የማህበረሰቡ ደግሞ የመልማት ፍላጎቱም አንድ ላይ ተደምሮ ይህን ስራ በተሻለ ሁኔታ ማሳካት ተችሏል።
ከ3 ሄክታር በላይ ማለት ነው። አዌቱ River ወደ 12 ኪሎ ሜትር ነው በከተማ ውስጥ አቋርጦ የሚሄደው። ያንን ቢያንስ በአሁኑ ሰዓት አብዛኛውን ሰርቶበታል እና አሁንም ከላይ ከ upper stream ኡ እና ከ lower stream ኡ የሚቀሩ ልማቶች አሉ። ግን አሁን በመሀል ከተማ ላይ ያለውን በጣም ቆሻሻ ይዞ የሚሄደውን አካባቢ ግን በማልማትና ህብረተሰቡን እፎይ ያሰኘበትና የዛ የቆሻሻ መጣያ የነበረውን የማህበራዊ ችግር የሚፈጠርበት የነበረውን መግቢያ መውጫ ሰው ያጣበትን አካባቢ ቀይሮ በዚህ ደረጃ ላይ ከተማውን ማድረስ ይቻላል።
የከተማዋ ኢኮኖሚያዊ እንቅስቃሴ ተቀዛቅዞ ከተማዋ የታሪኳን ያህል ወደፊት ለማስተዋወቅ ያዝ ያደረጋትን ጉዳይ በከተማና መሰረተ ልማት ማስፋፊያ ፕሮግራምና በከተማው ባጀት የልማት ስራዎች እየተሰሩ እንደሆነ አንስተውልናል።
በኢትዮጵያ ከተሞች ታሪክ ሶስቱ ከተሞች፣ ትላልቅ ሶስቱ ከተሞች ከነበሩት ከተሞች ውስጥ አንዷ ናት። አስመራ፣ አዲስ አበባ እና ጅማ በኢትዮጵያ ከተማ ታሪክ ውስጥ ጉልህ ሚና ያላቸው ከተሞች ናቸው ማለት ነው። ከ1822 ጀምራ የከተሜነትን መስፋፋት፣ በከተሜነት መስፋፋት ብቻ ሳይሆን በደቡብ ምዕራብ ኢትዮጵያ ዋና ከተማ ሆና ስታገለግል የነበረች ከተማ ናት። እቺ ከተማ እንግዲህ ከ1941 ጀምሮ በተለይ የማዘጋጃ ቤታዊ አገልግሎትን መስጠት የጀመረች ነባር ከተማ ናት።
የጅማ ከተማ ገቢ የመዘጋጃ ገቢን በምናይበት ጊዜ በዚህ 5 ዓመት ውስጥ ወደ 1.2 ቢሊየን ነው የታቀደው። ከዚህ ውስጥ ወደ 2.1 ቢሊየን ወደ 106% የመሰብሰብ አቅም አግኝተዋል ጅማ ከተማ ብቻውን ማለት ነው በዚህ 5 ዓመት ውስጥ። እና ቀላል ስራ አይደለም የሰራው። Even የመደበኛ ገቢውን እንኳን በምናይበት ጊዜ ወደ 2 ቢሊየን ነው መደበኛ ገቢው። ከመደበኛ ገቢ የታቀደው 2 ቢሊዮን ነው። ክንውኑ ወደ 2.1 ቢሊየን ነው የሰበሰበው። ስለዚህ በመዘጋጃ ገቢ አሰባሰቡ በመደበኛ ገቢ አሰባሰቡ ከ100% በላይ ነው የሰበሰበውና ጅማ ያንቀሳቀሰው አንዱ የራስን ገቢ አውቆ potential ኡን አውቆ በመስራቱና ወደ ያንን ገቢ የሰበሰበውን ደግሞ ወደ ልማት በማምጣቱ ይህንን ልምድ አግኝቶበታል።
ከ2000 ዓመተ ምህረት ጀምሮ ጅማ ከተማ በ ULGDP 1ም ULGDP 2ም አሁን ደግሞ ከ2011 ጀምሮ በ UIDP ወይም የከተሞች ተቋማዊና የመሰረተ ልማት ማስፋፊያ ፕሮግራምን ተጠቃሚ የሆነች ከተማ ናት።
የተለያዩ greenery ዎች እየተሰራ ያሉ ናቸው ማለት ነው። ሌላው ደግሞ የአስፋልት መንገድ ነው። UIDP ፕሮግራም አስፋልት መንገድን አይፈቅድም። ነገር ግን እኛ ምን እያደረግን ነው? መጀመሪያ ከአፈር ቁፋሮ ጀምሮ እስከ gravel road፣ እስከ ጠጠር road ማለት እስከ ጠጠር መንገድ፣ እንደገና ደግሞ ግራና ቀኙን በቦይ drainage ሰርተን በ UIDP ከዛ በኋላ በህብረተሰብ ተሳትፎና በከተማ መስተዳደሩ አስፋልትን እናነጥፋለን ማለት ነው።
ሁለት ዋና ዓላማዎችን ለማሳካት ነው በትኩረት አድርጎ የሚሰራው። በአንድ በኩል መሰረተ ልማትን ማስፋፋት፣ በሌላ በኩል ደግሞ የተቋሞች የማስፈጸም አቅማቸውን ማሳደግ ነው ማለት ነው። ከዚህ አንጻር ከ2000 ጀምሮ ጅማ ከተማ የተለያዩ መሰረተ ልማትን በዚህ ፕሮግራም እያስፋፋች ትገኛለች። በዚህ 5 ዓመት ውስጥ ብንወስድ ወደ 2.1 ቢሊዮን የሚጠጋ የክልል፣ የከተማና የ UIDP ድርሻ አንድ ላይ ተደምሮ ወደ 2.1 ቢሊዮን ብር በጀት ተጠቅመን የተለያዩ መሰረተ ልማቶችን በከተማ ውስጥ ማስፋፋት ተችሏል ማለት ነው።
የጅማ ከተማ የአባ ጅፋር ቤተ መንግስትን ጨምሮ ሙዚየም፣ ኢንዱስትሪ ፓርክ፣ ዩኒቨርሲቲ፣ አየር ማረፊያ፣ ኮሌጆች እንዲሁም የገበያ ማዕከሎችና ሌሎች ይገኙበታል። የከተማና መሰረተ ልማት ማስፋፊያ ፕሮግራም የማህበረሰቡን መሰረታዊ ፍላጎት ለማሟላት እየሰሩም ነው።
UIDP ፕሮግራም ሲጀምር ራሱ የሆነ እቅድ ሲያዝ ህብረተሰቡን ያቀፈ ነው። ያ ማለት ምንድን ነው? ጥያቄ የሚቀርበው ከማህበረሰቡ ነው። በአመት ቢያንስ 3 ጊዜ ከህብረተሰቡ ጋር ምክክር ይደረጋል። ቀጥታ ማለት ነው። በቀበሌ ደረጃ፣ በከተማ ደረጃ ሴቶችን ለብቻ ውይይት በማድረግ ፕሮጀክቶች የሚመረጡት ማለት ነው። ፕሮጀክቶች ከህብረተሰቡ ለህብረተሰቡ ነው መሆን ያለባቸውና በ UIDP ፕሮግራም በዛ መንገድ ነው የሚሰራው።
Standard gravel road ወይ ደግሞ ደረጃውን የጠበቀ የጠጠር መንገድን በዚህ ፕሮግራም መስራት ተችሏል ማለት ነው። መስራት ብቻም ሳይሆን ለከተማው አቅም ሆኖ ለሌሎች ከተማም ተሞክሮ የሚሆን ነገር ከ standard gravel road ወይ ደግሞ ደረጃውን የጠበቀ ጠጠርም በዚህ ፕሮግራም ሰርተን ወደ አስፋልት የማሳደግ ስራ ደግሞ በአንድ በኩል የከተማውን ገቢ በማሳደግ እነኚህም ቦታዎች ወደ አስፋልት ማሳደግ ችለናል ማለት ነው። ሁለተኛ የ bridge እና culvert ስራዎች፣ የድልድይ culvert ኦችን፣ መንገዶችን እርስ በርስ የማሳለጥ ስራ ሰፊ ስራ ተሰርቷል ማለት ይቻላል።
በመሰረተ ልማት በኩልም የጅማን በምንወስድበት ጊዜ ቢያንስ በኮብልስቶን ብቻ ወደ 10 ኪሎ ሜትር አካባቢ ሰርቷል። 10 ኪሎ ሜትር ኮብል ብቻ 10 ኪሎ ሜትር ነው በከተማ ውስጥ የሰራው። ጠጠር መንገድ ወደ 7 ኪሎ ሜትር ነው የሰራው። ተፋሰስ ወይ ደግሞ እነዚህ የቦይ የጎርፍ ማስወገጃ drainage ን ወደ 10 ኪሎ ሜትር አካባቢ ነው የሰራው። የመንገድ መብራትን ጅማ ላይ አንዱ ከሌሎቹ ለየት የሚያደርገውና ከተማውን ያደሰው አንዱ ጅማ ከነበረበት ጨለማ ያወጣው 12 ኪሎ ሜትር በላይ የውስጥ ለውስጥ የመንገድ መብራት ነው ያስፋፋው እና ከተማው በጣም ከፍተኛ የሆነ ለውጥ ያመጣው አንዱ እሱ ነው። ያንን ጤንነቱን መርምሮ ለማህበረሰቡ ጤናማ የሆነ ስጋ ማቅረብ መቻል ቀላል ስራ አይደለም እና ቀላል አገልግሎትም አይደለም። በከተማ አገልግሎት አንዱ የቄራ አገልግሎት ነው እና ያንን ቄራ አገልግሎት በጥሩ ደረጃ ላይ አሁን እየሰጠ ያለው አንዱ ከተማ የጅማ ከተማ ነው።
ከተማ ውስጥ እንደሚታወቀው በተለይ አጭር የሆኑ distance ኦች ላይ የ walkway ስራ መስራት ተችሏል። ሰፊ የ walkway አቅርቦት ነዋሪዎች በእግር የሚንቀሳቀሱበትን ለጤናቸው ትራንስፖርት facility ም አጭር በሆነ distance ላይ ለመገልገል የ walkway ስራዎች ተሰርቷል። ከነኚህ በተጓዳኝ የ road marking ወይ ደግሞ መንገዶችን furnish የማድረግ ከትራፊክ በአንድ በኩል የመንገዱን ውበት ለመጠበቅ፣ በሌላ በኩል ደግሞ የትራፊክ አደጋን ለመከላከል እነኚህም የ road furnish ስራዎች ተሰርተዋል ማለት ይቻላል። ሌላ ከኢኮኖሚና social አንጻር ደግሞ ማህበራዊና ኢኮኖሚ ዘርፍ ላይ የተለያዩ ፕሮጀክቶች ተሰርቷል። ከዚህም ውስጥ አንደኛ የገበያ ማዕከላትን በሰፊ ተሰርቷል። በዚህ ፕሮግራም በተለይ ከተማ ከገጠሩ ለየት የሚያደርገው የንግድ center ነው። የንግድ center ሲሆን ደግሞ የገበያ አቅርቦት በተለይ ከተማው በየዓመቱ ወደ 5% በላይ ነው እያደገ ያለው። ከዚህ አንጻር የገበያ አቅርቦቱም በዛ ልክ ማደግ ስላለበት የገበያ ማስፋፋት ስራም በኢኮኖሚ ዘርፍ ተሰርቷል ማለት ይቻላል።
ጅማ የቆሻሻ አወጋገድ ስርዓቱም ተሻሽሏል። እርግጥ መሰረታዊ ለውጥ አምጥቷል ማለት አይቻልም፣ ግን ተሻሽሏል። በምንድን ነው የተሻሻለው? የመጀመሪያ ጊዜ ቢሾፍቱ ነበረ የቆሻሻ አወጋገድ ስርዓት ጥሩ ደረጃ ላይ የነበረው ከተማ ቢሾፍቱ ነበር እና የ landfill site ወይም የቆሻሻ መጣያ ቦታ አልነበራቸውም በፊት። አሁን ግን በአግባቡ ያንን የቆሻሻ መጣያ ቦታ በማዘጋጀት እና በመስራት landfill site ን በመስራት ያንን ቆሻሻ የሚሰበሰበውን በአግባቡ ሰብስቦ እዛ ቦታ ላይ operate በማድረግና ያንን እዛ ቦታ በመጠቀማቸው ከዛም አልፎ ከቆሻሻው ላይ ኮምፖስትን በማምረት ለከተማ ግብርና በመሸጥ ወደ ኢኮኖሚ ወደ ገንዘብ ቀይረውታል።
ከአዲስ አበባ ጋር ፒያሳና ለገሃር የሚሉትን የሰፈር ስሞች የምትጋራው ጅማ ፈረንጅ አራዳ፣ ሸዋበር፣ አጂብ እና ሌሎች የሰፈር ስሞችን በውስጧ ይዛለች። በፕሮጀክቱ ለበርካቶች የስራ ዕድልም መፍጠር ተችሏል።
እዚህ የምንሰራው ስራ ያው የ construction cluster shed ይባላል። የ24 ሚሊዮን ብር ስራ ነው። ያው ያገኘነው በጅማ ከተማ ማዘጋጃ እድል ፈጠራ ነው። እኛ micro ተደራጅተን የምንሰራ ነን። ከ group ውስጥም ያው ስምንት አባል ነው ያለው። ከስምንቱ አባል ደግሞ ስድስቱ ሴቶች ነን። ያው ማዘጋጃው ባዘጋጀልን እድል ነው ይሄን ያገኘን። ለጅማ ከተማ ማዘጋጃና ለከንቲባው ትልቅ ምስጋናችንን እናቀርባለን። ትልቅ እድል ነው የፈጠረልን። እናመሰግናለን።
Mootummaan kan inni nu deeggare
ከዚህ በፊት ይህ ቦታ ባዶ ነበር። መንግስት ደግፎን ይህንን ሼድ ገንብቶልናል።
duraan dursee kun bakkee ture, harki badhaadhinaa erga dhufee jedhee kan nu ijaaree nu qajeelchee hojii dhabeeyyii itti galchee bakkeedha mana kana tolchee mana kana ijaaree kenneefii jennaan keessa dhaabbatee namni hojjetee bareechee dhibbaaf dhibbatti mootummaan galateeffadhaan.
የስራ ዕድልን ፈጥሮልናል። የስራ ዕድል ያልተፈጠረላቸው ሰዎች አሁን ላይ የስራ ዕድል ተፈጥሮላቸው ቤተሰቦቻቸውን እያስተዳደሩ ይገኛሉ። ይህንን የመሰለ ሼድ ገንብተው የስራ ዕድል እንዲፈጠርልን ስላደረጉ በጣም እናመሰግናለን።
የከተማና መሰረተ ልማት ማስፋፊያ ፕሮግራም የሚተገበሩት የልማት ስራዎች ጥራታቸውን ጠብቀው እንዲተገበሩ ከጅማሮ አንስቶ በከተማና መሰረተ ልማት ሚኒስቴር ቁጥጥር ይደረግባቸዋል።
ጥራት ላይ አንደኛ እዚህ ፕሮጀክት ሲሰሩ ፕሮጀክት ላይ የሚሳተፉ አካላት አሉ። እነሱም አንደኛ ባለቤት አለ። ከባለቤት የራሱ የሆነ መሀንዲስ ይመደባል። እንደገና ደግሞ regulatory መንግስትን ወክሎ ኮንስትራክሽን ቢሮ አለ። እዛም ባለሙያ ይመደባል። Consultant ኦች፣ አማካሪዎች አሉ። ጅማ ዩኒቨርሲቲም በዚህ ላይ የተለያዩ test ኦችን በመስራት ይደግፉናል ማለት ነው። ጥራቱን በዛ መንገድ በየቀኑ ክትትል በማድረግ እንደገና ደግሞ ፕሮጀክት ኮሚቴ አለ። እያንዳንዱ ፕሮጀክቶችም በየቀኑ በመጎብኘት ያለበትን ሂደት በማየት ክትትል ያደርጋሉ፣ ጥራቱን ያስጠብቃሉ ማለት ነው።
ጅማ በአጠቃላይ በዚህ 5 ዓመት ውስጥ ለመሰረተ ልማት ወደ 1.4 ቢሊዮን ብር ነው ወጪ ያደረገው። ለመሰረተ ልማት ማስፋፊያ ካቀደው 96% ካፒታል በጀቱን ተጠቅመዋል ማለት ነው። ከዛ ውጪ ለአቅም ግንባታም ወደ 16.4 ሚሊዮን ወይ ደግሞ 98% ካቀደው የአቅም ግንባታ በጀቱም ተጠቅሞ እነኚህን ስራዎች ሰርቷል።
የተገነቡ መሰረተ ልማቶች ለትውልድ ማሸጋገር ይቻላል። በዚህም ማህበረሰቡ የነቃ ተሳትፎ በአንድ በኩል ገቢውን በማሳደግ፣ በሌላ በኩል ደግሞ የጠየቀውን ጥያቄ እንዲመለስለት ተሳትፎ በማድረግ፣ የጉልበትም የገንዘብም ተሳትፎ በማድረግ፣ በሌላ በኩል ደግሞ የተሰራውንም ደግሞ በመጠበቅ ድርሻውን ከተወጣ ጽዱ፣ አረንጓዴ፣ ለኑሮ ምቹ የሆነች የደቡብ ምዕራብ ኢትዮጵያ ኮከብ የሆነች ከተማ ለመፍጠር ሰፊ ጥረት እየተደረገ ነው። ይህንንም እንደምናሳካ ጥርጥር የለንም።
ያው ለማህበረሰቡ ፕሮጀክቶች ከህብረተሰቡ እንዳልኩት ለህብረተሰቡ ነውና ልክ ፕሮጀክቱ ሲሰራ የተለያየ ድጋፍን እንዲያደርጉ፣ ለምሳሌ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ዞሮ ዞሮ ከህብረተሰቡ ለህብረተሰቡ ነውና ህብረተሰቡ በኋላ ተጠቃሚ የሚሆንበት ሁኔታ እንዲጠብቅ እንዲንከባከብ ነው።
በጅማ ላይ ለወደፊቱ ሊስፋፉ የሚችሉ፣ ሊሰሩ የሚችሉ እነዚህ ማሳያዎች ናቸው እንጂ ስራው በከፍተኛ ደረጃ ለወደፊቱ ገና የሚቀጥሉ ናቸው። አቅም የሚጠይቁ ናቸው። ፈታኝ ናቸው። ግን ይሄ በምናይበት ጊዜ ግን ከተማን bright ወይ ደግሞ ከተማን የወደፊት ተስፋው ጥሩ ነው በሚያሰኝ ደረጃ ላይ የደረሰ ከተማ ነው ማለት ነው።